ወንጌላችን ገና ድል ያደርጋል። የእግዚአብሔር ቃል ገና ዓለምን ይዞራል፣ በአራቱም ማዕዘን ይዳረሳል፣ ሁሉን ይለውጣል፣ ያሸንፋል። ሰላም ለእናንተ ይሁን ቅዱሳን የእግዚአብሔር ቤተሰቦች እንደምናችሁ። ጌታ ኢየሱስ የተባረከ ይሁን። በማቴዎስ ወንጌል ምዕራፍ 28 ላይ እግዚአብሔር ቃል እንደሚናገር ወደ ዓለም ሁሉ ሂዱ ወንጌልንም ለፍጥረት ሁሉ ስበኩ ይላል የእግዚአብሔር ቃል። ስለዚህ በአዲስ አበባና ዙሪያ የምትገኙ ቅዱሳን በሙሉ እንኳን ደስ አላችሁ። Presence TV channel ቤተሰቦች እግዚአብሔር ፈቅዶ እንግዲህ አዋሳ ላይ ከምናካሄደው እሁድ ሙሉ ቀን ካለን እንደገናም ሰኞ ካለን ፕሮግራም በተጨማሪ በአዲስ አበባ ከተማ ዘውትር ሐሙስ ቀኑን ሙሉ በእግዚአብሔር ፊት ፕሮግራም አዘጋጅተናል ማለት ነው። ቤተክርስቲያን ይህን ራዕይ ተቀብላ ወደዚህ ከተማ መጥታለች። ስለዚህ በአዲስ አበባና ዙሪያ የምትገኙ ቅዱሳን በሙሉ ዘውትር ሐሙስ ቀኑን ሙሉ በእግዚአብሔር ፊት የምናመልክበት፣ የምንጸልይበት፣ የምንፈታበት፣ የምንባረክበት፣ እንቆቅልሻችን የሚፈታበት ጊዜን እግዚአብሔር አድርጎልናል ማለት ነው። ሁላችሁም በዚህ ስፍራ በመገኘት የበረከቱ ተካፋይ እንድትሆኑ የወንድማዊ ምክሬን ፍቅሬን እገልጻለሁ። ኢየሱስ ክርስቶስ ያድናል። አብረን ተባብረን የእግዚአብሔርን ቃል እንሰብካለን። ምድሪቷን ነፃ እናወጣለን። ቀንበር ይሰበራል። የሞተ በጌታ በኢየሱስ ስም ይነሳል። እንቆቅልሻችሁ ይፈታል። የዘር ማንዘራችሁ ቀንበር ይሰበራል። ስለዚህ ቤተሰቦቻችሁን ወክላችሁ፣ ዘራችሁን ወክላችሁ፣ እንቆቅልሻችሁን ይዛችሁ በአካል አብረዋችሁ የሌሉትን ሰዎች ፎቶአቸውን በመያዝ የእነሱን ልብስ በመያዝ ጨርቃቸውን በመያዝ በእግዚአብሔር ፊት በእምነት እንድትመጡ በጌታ በኢየሱስ ክርስቶስ ስም ጥሪዬን አስተላልፋለሁ። ኢየሱስ ክርስቶስ ያድናል። ወንጌላችን ገና ድል ያደርጋል። የእግዚአብሔር ቃል ገና ዓለምን ይዞራል፣ በአራቱ ማዕዘን ይዳረሳል፣ ሁሉን ይለውጣል፣ ያሸንፋል።